ደረጃ አሰራር በምናከናውን ጊዜ የማናስተውለው ነገር ግን እጅግ በጣም አስፈላጊ የሆነ የአንድና የዜሮ አጠቃቀም ሂደት አለ። ይህ ሂደት እንግዲህ ለደረጃ አሰራራችን እጅግ በጣም ወሳኙ ግብአት ነው የሚሆነን። ስለዚህ በዚህ ቪዲዮ ይህንን ጥቅም ለማሳየት እሞክራለሁ። ከዛ በፊት ግን ሁሌም እንደተለመደው like፣ share፣ comment፣ subscribe በማድረግ ቻናሌን እንድታበረታቱ በአክብሮት እጠይቃለሁ። እንዲሁም ከዚህ በፊት subscribe በማድረግ፣ like በማድረግ፣ ለጓደኞቻችሁ፣ ለዘመዶቻችሁ ወይንም ለስራ አጋሮቻችሁ share በማድረግ ቻናሌ እውቅና እንዲያገኝ ላደረጋችሁ በአጠቃላይ ላቅ ያለ ምስጋናዬን ማቅረብ እፈልጋለሁ። እንግዲህ በዚህ ቪዲዮ አንድና ዜሮ በደረጃ አወጣጥ ሂደት ውስጥ እንዴት እንጠቀመዋለን የሚለውን አሳያችኋለሁ። ይህን ምሳሌ ስንመለከት በዚህ ምሳሌ ውስጥ የተሻለ ውጤት ያለው ተማሪ አንደኛ መሆን አለበት፣ ከሁሉም የተሻለ። ተከትሎ የሚመጣው ደግሞ ሁለተኛ፣ ሶስተኛ እያለ የተደጋገመ ደረጃ ሊኖር ይችላል። በዛ መንገድ መሄድ ይኖርበታል ማለት ነው። በሌላ አባባል ደግሞ እዚህ ጋር ስንመጣ ደግሞ የአቋራጭ ተማሪዎች በመቶኛ ቢሆን ትንሽ አቋራጭ ያለው አንደኛ መሆን አለበት። ትልቅ አቋራጭ፣ ከሁሉም የባሰ አቋራጭ ያለው ደግሞ መጨረሻ መሆን አለበት። ስለዚህ ይሄ ደግሞ የቅድሙ ተቃራኒ ነው ማለት ነው። እነዚህን ሁለት ተቃርኖ ያላቸውን የደረጃ አሰጣጥ ሂደቶች አንድና ዜሮ በደንብ ግብአት ሆኖ በአግባቡ እንድንሰራ የሚያግዘን ኮድ ነው ማለት ነው፣ አንድና ዜሮ በ Excel ውስጥ። ስለዚህ እሱን እንዴት እንጠቀማለን አብረን ማየት እንችላለን። የምንሰራበት ቦታ ላይ ከዚህ በፊት እንደምናደርገው እኩል ይሆናል እንላለን። Rank ን double click እናደርግና የመጀመሪያው ቁጥሩን ስጠኝ ይላል። ቁጥሩን click አደርግለታለሁ። ከየት እስከ የት ነው የሚወዳደረው? ከዚህ እስከ መጨረሻ select እናደርጋለን። እንግዲህ ከዚህ በፊት እንደተነጋገርነው ይሄ constant ነው፣ range ኡ አይቀየርም። ስለዚህ absolute reference ን እንደምንጠቀም ከዚህ ቀደም በለቀኩት ቪዲዮ ለማሳየት ሞክሬያለሁ። ስለዚህ absolute reference ከፊደሉ በኋላ እና ፊት እከታለሁ። እዚህ ጋም የ absolute reference ኡ መዳረሻ ላይም በተመሳሳይ መንገድ የዶላር ምልክት አስገባለሁ። እዚህ ጋር ግን ዶላር ምልክት አላስገባም፣ ምክንያቱም ይሄ ቁጥር እታች በወረድን ቁጥር እየተቀያየረ ይመጣል። ይሄ ግን range ኡ ነው፣ range ኡ አይቀያየርም። ስለዚህ fixed አደርገዋለሁ ማለት ነው። ከዚህ በኋላ ያለው ነው ዋናው ቁም ነገር። ለዛሬ ቪዲዮ መነሻ የሆነውም ይሄ ነጥብ ነው። ስለዚህ ምንድን ነው የማደርገው? Ascending ነው descending ነው? አሁን ዜሮ ስንል ምን ማለት ነው? አንድ ስንል ምን ማለት ነው የሚለውን ለማሳየት እሞክራለሁ። Comma እና አሁን comma ሳደርግ order ያመጣልኛል። ዜሮ ማለት እዚህ ጋር እንደምናየው descending ማለት ነው። Rank number as if reference were list sorted in descending order የሚል አለ። እዚህ ጋር ጠጋ ሳደርገው ደግሞ ascending ነው። ስለዚህ descending ማለት ትልቁ ውጤት ትልቅ ደረጃ ይገባዋል ማለት ነው። Ascending ደግሞ ትንሹ ውጤት ትልቅ ደረጃ ይገባዋል ማለት ነው። ስለዚህ descending ን እመርጣለሁ፣ ምክንያቱም ትልቁ ውጤት ትልቅ ደረጃ ስለሚገባው። እንግዲህ ትልቅ ደረጃ የሚባለው በደረጃ አሰጣጥ ሂደት ውስጥ አንደኛ ነው። ስለዚህ ትልቁ ደረጃ እሱ ነው። Descending እመርጣለሁ። ዜሮ ማለት ነው። ዜሮ ኮድ ማለት descending ማለት ነው። ስለዚህ ቅንፉን እዘጋና enter እላለሁ። ስለዚህ ትልቁን ደረጃ ለትልቁ ውጤት ሰጥቶልኛል ማለት ነው። ይህን drag ማድረግ እችላለሁ። ስለዚህ ትንሹ ውጤት ትንሽ ደረጃ ይሰጠዋል። ለምሳሌ ትንሹ ውጤት በአጋጣሚ 65 ነው። የከፋ ደረጃ ተሰጥቶታል፣ ካሉት ዝቅተኛ ደረጃ ተሰጥቶታል ማለት ነው። ይሄ እንደነዚህ አይነት ምሳሌዎች ምንድን ናቸው? ለምሳሌ ትርፍ ሊሆን ይችላል። ትርፍ ሲመጣ እንግዲህ ትልቁ ትርፍ ትልቅ ደረጃ ይኖረዋል ማለት ነው። ኪሳራ ካለ ደግሞ ትንሹ ኪሳራ ትልቅ ደረጃ ይኖረዋል። ትልቁ ኪሳራ ደግሞ የመጨረሻ ደረጃ ይኖረዋል ማለት ነው። ስለዚህ negative የሆኑ ነገሮችን ስናወዳድር በ negative ነት የምንቆጥራቸውን ውጤቶች ወይም በ negative ነት የምንቆጥራቸውን ውጤቶች ወይንም የተለያዩ ግኝቶች የምናወዳድር ከሆነ ትንሹ negative ትልቅ ደረጃ ይኖረዋል። ትልቁ negative ደግሞ የመጨረሻ ደረጃ ወይንም አስከፊ ደረጃ ይቀመጥለታል ማለት ነው። Positive ሆኖ ደግሞ ትልቅ ቁጥር ከሆነ የምናወዳድር ወይም ትልልቅ ውጤቶችን ያገኙ ተማሪዎችን ወይም የተገኘበትን አንድ company ሊሆን ይችላል፣ ትርፍ ከሆነ የምናወዳድረው ትርፍ positive ነገር ነው። ስለዚህ ይህን የምናወዳድር ከሆነ ትልቁ ትርፍ ትልቅ ደረጃ ይይዛል ማለት ነው እና እሱን ለመለያየት የሚያመቸን ነው ይሄ የዛሬው የቪዲዮአችን መነሻ ሀሳብ ማለት ነው። እዚህ ጋር ስንመጣ መጠነ ማቋረጥ ነው። ሁለተኛ ምሳሌ ላይ ስንመጣ እንግዲህ መጠነ ማቋረጥ በባህሪው ከበስተጀርባው negative ሀሳብ ነው ይዞ ያለው። ያ ማለት ማቋረጥ recommend አይደረግም። በኮርሱም ወይንም በክፍል ደረጃውም መቀጠልን ነው recommend የሚደረገው። ስለዚህ ይህ negative ስለሆነ ትንሽ የማቋረጥ ምጣኔ ትልቁን ደረጃ መያዝ አለበት። ትልቅ የማቋረጥ ምጣኔ ደግሞ ትንሽ ደረጃ መያዝ አለበት። ስለዚህ እንዴት እንሰራዋለን የሚለውን አብረን እንመልከት። እኩል ይሆናል እንላለን። Rank double click አደርግለታለሁ። ቁጥሩን ስጠኝ ይላል። ሁልጊዜ ቁጥር ስናስገባ የመጀመሪያው ከጎን የምናገኘውን ቁጥር ነው click የምናደርግለት። Comma reference እንግዲህ የምናወዳድርበት range ነው። ይሄ range ቅድም እንዳልኳችሁ ዶላር ምልክት እናስገባበታለን። ለምን? Range ኡ ስለማይቀያየር ከዚህ እስከዚህ range ብዬ ስላሰርኩት። በ absolute reference ጊዜ እንግዲህ range ኡ አይቀያየርም። ከዚህ በፊትም በሌላ ቪዲዮ አሳይቻችኋለሁ። Range ኡ አይቀየርም። የሚቀየረው አጠገቡ የምናወዳድርለት ቁጥር ነው እየተቀየረ የሚሄደው፣ ይሄ ቁጥር ነው የሚቀየረው እንጂ ይሄ range እንደማይቀየር ከዚህ በፊትም ተነጋግረናል። ከዛ enter እላለሁ። አሁን ትልቁ ነገር ባዶውን ነው enter ያልኩት፣ እዚህ ጋር እንድትረዱ ነው የምፈልገው። Comma ብለን የምናስቀምጠው ነገር ነው ወሳኝ። አሁን እንግዲህ ይሄ drop out negative ሀሳብ ነው የያዘው። Negative ሀሳብ ስለያዘ ይሄ ትንሽ የማቋረጥ ምጣኔ ያለው ትልቅ ደረጃ ማግኘት ስላለበት አንድ አደርጋለሁ። አንድ ማለት ከትንሹ ደረጃ ወደ ትልቁ ነው እያደገ መሄድ መቻል ያለበት ማለት ነው። ስለዚህ ትንሽ ውጤት ያለው ትልቅ ደረጃ ማግኘት ስላለበት ማለት ነው። ይሄ እንግዲህ ከፍተኛ የማቋረጥ ምጣኔ ስላለው ከፍተኛ ደረጃ ነው ያገኘው። Drag እናደርገዋለን። ስለዚህ ዝቅተኛ የማቋረጥ ምጣኔ ያለው ሶስተኛ ሆኗል። በጣም ዝቅተኛ የማቋረጥ ምጣኔ ያለው አንደኛ ሆኗል። ስለዚህ ይሄ negative ሀሳብ ስላለው ወይም negative ነገር ስለሆነ አለማቋረጥ ነው እንጂ የሚመከረው ማቋረጥ ስለማይመከር፣ ስለዚህ ትንሽ የማቋረጥ ምጣኔ ያለው አንደኛ፣ ትልቅ የማቋረጥ ምጣኔ ያለው የዚህ አይነቱ ደግሞ የዚህን አይነት ደረጃ ይዞ ይቀመጣል ማለት ነው። እንደውም እዚህ ጋር በጣም ከፍተኛ የማቋረጥ ምጣኔ ያለው እዚህ ነው። ስለዚህ የመጨረሻውን ደረጃ ይዟል ማለት ነው። ስለዚህ እነዚህ 0 እና 1፣ 0 descending rank ነው፣ አንድ ደግሞ ascending rank ነው። Descending rank የምንጠቀመው ትልቅ ውጤት ላመጣ ትልቅ ደረጃ እንዲያገኝ ነው። Ascending ranking ደግሞ የምንጠቀመው ትንሽ ውጤት ያመጣ ትልቅ ደረጃ መስጠት በሚያስፈልገን ሰዓት ነው ማለት ነው። ስለዚህ በቀጣይ ቪዲዮ ደግሞ ትንሽ ወሰብሰብ ያሉ የ ranking አይነቶችን ይዤላችሁ የምቀርብ ይሆናል ማለት ነው።